ቅባት ጠርሙስ ጠርሙስ ብርቃት ያሌ ቁረሬ ቁረሬ።
ልወይ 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 ልወይ።
ቁረሬ ቁረሬ። ቅባት ጠርሙስ ጠርሙስ ብርቃት ያሌ ቁረሬ ቁረሬ ቁረሬ።
ልወይ።
እንዴ!
ልወይ።
እንዴ!
ልወይ።
ሀብቶም፣ ወይኔ ጉዴ! ኣነ ኾይ እንደምነኽስ?
ኣማን ደሓን ጽቡቕ ኣለ?
ኣነ ጎይታ ይትመስገን።
ዋይ።
ኣማን።
ጠፍያ።
ኣነውስ።
ሉ ከተማ እኮ በቃ የለውም እኮ አንተ፣ እንዲሁ ሰፈር ውስጡ በሙሉ እኮ አይቼ አላቅም እኮ።
ኣነውስ።
ስንት ቦታ አይቻለሁ።
ሽቀላ ነዋ፣ ይኸው ሽቀላ።
ሽቀላ ቆይ ፎቅ ላይ ጀመርክ እንዴ? መሬት ላይ የለም እኮ።
ስራ ነዋ፣ ሽቀላ ሽቀላ። አንተስ ጋር እንዴት ነው?
ዋይ ለእኔማ ተወው እባክህ፣ በቃ አየሩ በሙሉ ተይዞብኛል እኮ።
ኧረ እባክህ።
ገና ለገና ያው ሶላይ ነው እያሉ መሰለኝ። ድሮ በፊት ስጀምር ልዋይ ልዋይ ስል ባለ ልዋጭ ና ስትለኝ የነበረች ሁሉ አሁን ልዋይ ልዋይ ስል ተነክቶብሃል።
ያ ሰውየው ነዋ። የማነው ጌታቸው ረዳ የሚባለው ሰውየው ደግሞ የማነው የረዳው የራሱ ይኸው አንድ ነገር ንገርህ። አሁን እንደዛ እናንተ አቀሳስሮ አቀሳስሮ፣ ሰው አቀሳስሮ አሁን ይኸው ደቡብ አፍሪካ ሄዶ ስብሰባ ሲባል መጀመሪያ ቀን አሞኛል ብሎ ለጣል። ሁለተኛ ቀን ደግሞ አሞኛል ብሎ ለጥ ይላል። ከምላሴ ጸጉር ይነቀልስ። ይኸው ሶስተኛ ቀን ይተኛል። አራተኛ ቆይ ምላሱ ነው እንደ ያመመው? ለነገሩ የእሱ ምላስ ጡንቻ ሳይኖረው አይቀርም። ደግሞ አሁን አመመኝ ብሎ 8 ቀን ይተኛና አልተቻለም ሕክምና ብሎ አሜሪካ ይሄዳል። እና አንተ ዳዎቹ ሰርተን እንዳንበላ።
ምን አባቴ ላድርግ? በቃ መጨረሻ ምርር ነው ያለኝ። በዛ ላይ ፀሐዩ ታውቃለህ፣ ለዚህ ፀሐይ እንዴት አባቴ ነው የምችለው ያለ።
ልክ ነው፣ ልክ ነው።
ስራም የለም። ለምሳሌ አሁን ለዚህ ሸሚዝ የምታውቃት የለበስኳት በአንድ ብርጭቆ ነው ቀይሬያት። በአንድ ብርጭቆ አንዱ ሀብታም ሀብታም ካለው ምንድን ነው?
ልክ ነው።
ለዚህ ለእንቁጣጣሽ የለበሰው ለመስቀል ላይ ደግሞ ዋይ አሁንማ ግልብጦሽ ሆኖ ልብሱ ስጦንና ለኛ ብርጭቆ እንስጥ ነው የሚሉ። ዋይ ምን አባታችን ብናደርገው ይሻለናል? ለዚህ ምርር እኮ ነው ያለን።
እኔ ራሴ ይኸውልህ ከተማው እንዳለ ፈልፈላ ተለቆበታለች። ግቢ ውስጥ ይጠራና ፈናካ አምጣ ንዋጭ። እሺ የታለ የምንሸጡት የታለ እቃው ስል ፈናካ አምጣ። አሁን ቀን እንደውም ይዘው አንገቴ አንቀው ስልክ አምጣ ሲሉ ስልክ ቁጥር ያለ መስሎ 0911 78 45 ምናምን ያሉ እኔ ራሱ ይኸው ጠሮብኛልስ።
ለስልክ ተው፣ ለእኔ ትንሽ ያለችኝ ለባትሪ ሞቷል እንጂ ለሱ እሰጥሃለሁ። ቲሞርጋ ወንድሜ የሚበልጥብኝ ነገር የለም።
አሁንማ አሁንማ ገዛው። አንተማ አዎ ገዛው።
ገዛ?
አንተ እኮ ልቤ ጓደኛ።
ለነገሩ አሁንም ለብቻ ነው መሰለኝ ያለው።
አዎስ።
አንተ ለአርካነ እንልሃለን። አሁን ዝም ብሎ ችግኝ የሆነ ነው ያለ ለብቻ።
አዎ ይሄ ሴት ነገር በቃ መድፈር እኮ አቃተኝስ።
መድፈር?
አዎ።
መድፈር እኮ ያስኮስሳል። ለእስር ቤት ነው ጠራርጎ የሚያስገቡ ያለ። ዋይ ለምን አባህ ነው የምትደፍር? ዋይ ለእነዚህ ቆሻሾች ያደረጉትን ለራሱ አናዶኛል። እየገቡ መድፈር ነው። ለትንሿ ልጅ መድፈር ነው። ለእህትየዋ መድፈር ነው። ለወንድምየው መድፈር ነው። ለመነኩሴ ሳይቀሩ ለእንደዚህ ያለ ጸባይ ትየት መጣ? ተሱዳን ያምጡት ትየት ያምጡት አላውቅም። ለዚህ ጸባይ።
አንተ ራስህ አይደለም እንደ ሴት ድፈር ድፈር ያልከኝ?
ዋይ ሀብቶም፣ ድፈር ማለት ምን ማለት ነው? ለሴት አትፍራ፣ ቅረባቸው። ሴት ምን ያስፈራል? ደስ ይላሉ። ለሴት ልጅ ማለት እኮ ሲሳይ ናት። ለቤት ሴት ተሌለ ዋይ ውበታቸውም እኮ ያሳሳሉ እኮ። በቃ ተምግብ በላይ እኮ ነው የሚያሳሳው።
እሱ ልክ ነህ፣ ግን አሁን እንዴት ነው ስራውስ? እንዴት አድርጌ ልድፈር? እንዴት አድርጌ ልድፈር ሴት?
ለምሳሌ ላሳዩ እንዴት እንደምትቀርባቸው። ለምሳሌ አንድ ቆንጅዬ ሴት ለአንተ አጠገብ አለች እንበል። አጠገብ ቆማለች። በጭንቅላት ሳላት እንግዲህ አለ ቆማለች። ቆንጆ ለአፍንጫዋ ስንዶዶ ለመሰለ፣ ለዓይኗ አበባ ባቄላ ለመሰለ፣ ለጡቷ ጉች ጉች ብሎ ለጡቷ በዛ ላይ ለፀጉሯ ዘንፈልፈል ብሎ ለዓይኗ ቅልስልስ ስትል ትንሽ ሞቅ ሞቅ አይልም እንዴ?
ቆይ ራቁቷ ነች ወይስ ልብስ አድርጋለችስ?
ዋይ ሚስት እኮ ናት። ምን ያስፈልጋል እኮ ሚስት።
ራቁቷ ከሆነች እኔ አልመለከትም። ኧረ እባክህ
ለጡቷ ነው።
ያው ተመልከተው ተመልከተው፣ በሬ ቀንድ የመሰለ ጡቷ። ኧረ ተው እባክህ ተው ተው። ቆይ እሺ፣ ግርገር ሱሪ አድርጋለች።
ምን ያደርግላታል? ሚስት ናት። ለአንተ እኮ ልቆርብህ እኮ ነው።
አላደረገችም።
ዋይ ዋይ ሀብቶም በቃ አለብህ፣ አይነ ጥላ አለብህ አንተ ሰውዬ። ሁለት ሰባት ያስፈልግሃል።
እሱማ መጠመቅ ካልክ ልክ ነህ። ይኸው ዘንድሮ ፀሐይ አናቴ አሳርሮ አሳርሮ ይኸው እሱንም ቀዝቀዝ ያደርግልኛል። እንደገና ደግሞ ያው ካልከኝም ይኸው በዚህ የሚፈውሰኝ ከሆነስ እገባለሁ።
በቃ እሱ ትጠመቃለህ ያለ። አሁን ዋናው ጉዳይ ምን መሰለህ? ለዚህ ፀሐይ አልክ ምን አልክ፣ እኔም መሮኛል መሮኛል።
ይሄ ግን እኔ እባክህን ምርር ብሎኛልስ። ያው አንተ እንዳልከው ስራው ይሄኔታው መጀመሪያ ፈናንክ በደንብ እናገኝ ነበር። አሁን ፈናንክ የኔታ ጠን በቃ እንደ እንትን እንደ ራስ ሆቴል በር እንደ አንጠስ ዶሮ ሲሽከረከር ሲሽከረከር ውላለሁ። ምንም ፈናንክ የኔታስ።
በቃ አንድ ነገር እኔ አስቤያለሁ። በቃ ለምን መከላከያ አንቀጠርም?
እኔ ወታደር ነው ሆ?
ለመከላከያ ጀግንነት አላየህም እንዴ? አዎ፣ ለዓለም ማነጋገሪያ የሆነ እኮ ስራ እየሰሩ አይደለ እንዴ ያለው? ለእነዚህ አንጀቴ ቆስቴ ላሳረሩ ሰዎች በሙሉ እኮ ልቅምቅም አድርጎ እኮ ያው ድራሻቸው እያጠፋ ነው።
ልክ ነው። 40 ገረፋቸው ምናምን ሲባል።
ድራሻቸው።
ልክ ነው።
እና ውትድርና ብንገባ እንከበራለን። መከላከያን ክብር ማግኘት በአሁኑ ጊዜ ለዚህ እንኳን ለመንገድ ሳልፍ እኔ ለመከላከያ ልብስ ለብሶ የሚያልፍ ሳይ እንዴት የሚሰማኝ ወኔ፣ ዋይ ለኔ በሆንኩ ለኔ ተራ ወታደር አድርጎኝ ተራ ወታደር ለእነሱ ምሽግ ቆፋሪ ቢያደርጉኝ ለእኔ ደስ ይለኛል። በአሁኑ ሰዓት ለመከላከያ ትልቅ ስራ የለም።
ወታደር ነው ሆይ?
ዋይ ፈራ እንዴ?
ማ እኔ? ኧረ እባክህ ዝም በል። እኔ ነኝ የምፈራው። ይኸው ዘራፍ አካኪ ዘራፍ ዘራፍ ወርቅጤ ዘራፍ በለው በቲማቲም ድገመው በቃሪያ አስጥለው በድንች ያዘው መሳሪያ ጠመንጃ በትከሻ ቂጥ ወደ መናገሻ ብትመለስ ተመለስ ባትመለስ ገደል ግባ።
ዋ ዋ ዋ አታ አታ ዋይ ዋይ አታ ተመለስ።
ታደስ።
ለዚህ ያክል ወኔ ይዘህ ለዚህ ድፍረት ወንድነት ይዘህ ነው እና አንተ ውትድርና አልቀጠርም የምትለው?
አይደለም። ይኸውልህ ሀብቶሜ ምን መሰለህ፣ ወታደር ቤት ብገባ መዘዙ ብዙ ነውስ።
ዋ፣ ደግሞ ወታደር ትሆኑ ምን መዘዝ አለ?
ይኸውልህ አልገባህምስ? ወታደር ብሆን ወይ እቆስላለሁ ወይ ደግሞ እሞታለሁ።
ዋይ እሱማ ያለ ነው። ዋይ ወታደር ከሆንክማ ለዚህ መስዋዕትነት መክፈል ማለት እኮ ጀግንነት ነው፣ ያሸልማል። ለቤተሰብ፣ ለሀገር ኩራት፣ ለታሪክ ይጻፋል።
ልክ ነው፣ ልክ ነው። ከቆሰልኩ ምንም ችግር የለም። ከሞትኩ ግን ሁሌ ችግር አለው።
ዋይ እኮ ተቀበርኩ ምን ችግር አለ? በቃ ተቀበርክ፣ አፈር ነው በቃ።
ይኸውልህ ወይ እቀበራለሁ ወይ አሞራ ይበላኛል። ይኸውልህ አሞራ ከበላኝ ምንም ችግር የለም። ከተቀበርኩ ግን ሁሌ ችግር አለው። ይኸውልህ ከተቀበርኩ ያው አፈር ነኝና አፈር ሆናለሁ። ከዛ በኋላ ወይ ቅባት እህል ወይ ደግሞ ምግብ እህል ይዘሩብኛል።
እወ ሀብቶም፣ እወ ሀብቶም፣ ዋይ ተሞትክ በኋላ ምንስ ቢዞርብህ ምን አገባህ አንተ? ሞተሃል እኮ አልሰማም አትለማም። በቃ ሞተሃል አይደል? እሬትስ ቢተክሉብህ አይመርህ?
ልክ ነው። እሱማ ግን ይኸውልህ ይኸው ምግብ እህል ቢዘሩብኝ ምንም ችግር የለም። ቅባት እህል ከዘሩብኝ ግን ሁሌ ችግር አለው።
ዋይ ሀብቶም፣ ለዚህ ሁለት ችግር ማለቂያ የለውም እንዴ?
ይኸውልህ አልገባህም እኮ። ይኸውልህ ቅባት እህል ከሆንኩ ወይ ልብስ ሳሙና ሆናለሁ ወይ ደግሞ ገላ ሳሙና ሆናለሁ።
ወይ ምን ችግር አለ ለሱ? ልብስ ሳሙናም ከሆንክ ለዚህ ልብሶች የምሰበሰባቸው ለእነሱ አጥብበታለሁ።
ልብስ ሳሙና ከሆንኩ እኮ ችግር የለም።
ገላ ሳሙናም ከሆንክ ደግሞ እኔ እታጠብበታለሁ። ወንድም አይደለሁ እንዴ?
ገላ ሳሙና ከሆንኩ ግን ሁሌ ችግር አለ። አዎ።
ዋይ ለአንተ ጉድም አያልቅም። ዋይ እሺ እሺ።
አንተ አልገባህም። ወንድ ከታጠበብኝ ምንም ችግር የለም። ሴት ከታጠበችብኝ ግን ኧረ ሁሌ ችግር አለ። ሁሌ ችግር አለ።
ለዚህ በቃ ሁለት ችግር ኩራት ችግር እያልክ ዞረህ ተመልሰህ ሴት ላይ ፍርሃት።
እሱ ላይ ልክ ነህ። ግን ይኸውልህ ሴት ከታጠበችብኝ ሁሌ ችግር አለ። ወይ ተወገቧ በላይ ትታጠብብኛለች ወይ ደግሞ ከወገቧ በታች ልትታጠብብኝ ትችላለች። የዛን ጊዜ ነው ችግሩ። ይኸው አዳልጦኝ ጉድጓድ ውስጥ ብገባስ? ኧረ እባክህ።
ለዚህማ ለይቶልሃል። በቃ አንተ አይቶ መምህሩ ጋር ይዤ እሄዳለሁኝ። ወንድሜ እንዲህ እየሆንክ ዝም ብዬ ቆሜ አላይህም።
2 7 ያስፈልጋል። እንዲሁም 3 7 ያስፈልጋል። ጸበል ትጠመቃለህ።
መና ይቅር በቃ እሺ።
ጸበል ተጠምቀህ ይሄ ፍርሃት ስለየለ ውትድርና ነው።
እሺ።